ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ እንዴት ናችሁ? ለዛሬ ይዤላችሁ የመጣሁት ትምህርት ይህ የማስተርስ ወይም ደግሞ የ PhD የመግቢያ ፈተና ላይ የሚጠየቁትን ጥያቄዎች ይሆናል ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉና ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮውን like በማድረግ ጀምሩ። ቪዲዮውን like አደረጋችሁ ማለት ይሄ ቪዲዮ ለብዙ ሰው ይደርሳል ማለት ነው። ስለዚህ subscribe፣ like ማድረጋችሁን እንዳትረሱ። ለእናንተ subscribe እና like ማድረግ ምንም ላይሆን ይችላል። እኔን ግን ያበረታታኛል፣ ሞራል ይሰጠኛል እና please subscribe፣ like ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ ትምህርቱ እንሄዳለን። በዋናነት እንግዲህ የሚጠየቁት ጥያቄዎች እነዚህ ናቸው። English አለ፣ quantitative አለ፣ analytical reasoning አለ። ከነዚህ በተጨማሪ ደግሞ field related የሆኑ ጥያቄዎች፣ ለምሳሌ mechanical engineering ከሆናችሁ ወይ ደግሞ electrical engineering ከሆናችሁ ከ engineering ጋር related የሆነ field ትጠየቃላችሁ ማለት ነው። Natural social science ም natural science ም ከሆናችሁ ከ field ኣችሁ ጋር፣ ከ department ኣችሁ ጋር related የሆነ ጥያቄ ትጠየቃላችሁ ማለት ነው። ግን እነዚህ ሶስቱ ነገሮች ማለት ነው ለሁሉም ሰው፣ ለሁሉም department፣ ለሁሉም field የሚጠየቁ ናቸው። እሺ፣ የመጀመሪያው English ነው። ከዛ quantitative ነው። Quantitative ማለት ከቁጥር ነክ ነገሮች ናቸው። ሌላ ደግሞ analytical reasoning ናቸው። English ላይ የሚጠየቁት ጥያቄዎች vocabulary፣ word choice፣ grammar አለ፣ summary completion አለ፣ reading comprehension አለ። ለሁሉም ከታች sample ጥያቄዎች አሉ። በእያንዳንዱ ላይ sample ጥያቄዎች አሉ። እነሱን የምንሰራ ይሆናል። Quantitative ላይ የሚጠየቁት ደግሞ basic algebra አለ፣ word problem አለ፣ arithmetic and logic አለ፣ ጂኦሜትሪ አለ ማለት ነው። Analytical reasoning ላይ collecting given information፣ conclusion፣ inference from the given information and conclusion እነዚህ ናቸው ማለት ነው። Commonly ለሁሉም ሰው የሚጠየቁት ጥያቄዎች፣ ለእያንዳንዱ ደግሞ sample ጥያቄዎች ስላሉ እነሱን በደንብ የምንሰራ ይሆናል። የመጀመሪያው እንደ sample ጥያቄ ለምሳሌ synonym እና antonym ይጠየቃል ማለት ነው። እስኪ እዚህ ጋር ያሉትን sample ጥያቄዎች እንስራ። Synonym ማለት ተመሳሳይነት ያላቸውን ቃላቶች ወይም ተመሳሳይ መፈለግ ማለት ነው። የመጀመሪያው restive ይላል። የ restive ን ተመሳሳይ ነው የምንፈልገው። Restive ማለት እረፍት የሌለው፣ የሚቅበዘበዝ ማለት ነው። ስለዚህ ለዚህ ተመሳሳይ የሆነ ከዚህ ውስጥ እንመርጣለን። Look፣ እዚህ ጋር restful ይላል። Restful ማለት ሙሉ እረፍት የሚያደርግ ማለት ነው። ስለዚህ ይሄኛው ተቃራኒው ነው እንጂ ተመሳሳይ ሊሆን አይችልም። Restive ማለት እረፍት የሌለው ነው። Restful ደግሞ ሙሉ በሙሉ እረፍት የሚያደርግ ነው። B restless፣ ይሄ እረፍት የሌለው ማለት ነው። ስለዚህ የዚህ synonym ኡ B ይሆናል ማለት ነው። Crucial ማለት አስፈላጊ፣ ዋና እንደማለት ነው። ይሄ ተመሳሳይ ሊሆን አይችልም። Pause ማለት ማቆም ነው። ይሄም ተመሳሳይ ሊሆን አይችልም። ስለዚህ restive ቅብዝብዝ፣ እረፍት የሌለው እንደማለት ነው። ተመሳሳዩ restless ወይም እረፍት አልባ የሚለው ይሆናል ማለት ነው። ሁለተኛው ላይ craven ይላል። Craven ማለት ፈሪ ማለት ነው። ስለዚህ ለዚህ ተመሳሳይ ስንፈልግለት A cowardly ይላል። Cowardly ም ማለት ፈሪ፣ ፍርሃት ያለበት ሰው እንደማለት ነው። ስለዚህ ይሄ ነው መልሳችን ማለት ነው። B laziness ይላል። ይሄ lazy ሰነፍ፣ ስራ የማይወድ ነው። So ይሄ ሊሆን አይችልም። Politely አክባሪ ሰው ማለት ነው። ይሄም ሊሆን አይችልም። Arrogant ይሄ ደግሞ ትዕቢተኛ ማለት ነው። ስለዚህ ይሄም ሊሆን አይችልም። So the correct answer is craven, cowardly ወይም ሁለቱም ፈሪ የሚል ትርጉም ነው ያላቸው። So A ይሆናል ማለት ነው መልሳችን። ሌላው antonyms ወይም ደግሞ ተቃራኒ ነው። ተቃራኒ እንፈልጋለን። ሶስተኛው ጥያቄ ላይ ለዚህ እንደ sample የመጣው ጥያቄ perfidy ይላል። Perfidy ማለት ሸፍጠኛ ወይ ደግሞ የማይታመን ሰው ማለት ነው። So ለዚህ ተቃራኒ ቃል A to impure፣ impure ማለት ንጹህ ያልሆነ እንደማለት ነው። ይህ ተቃራኒ ሊሆን አይችልም። Almost የመመሳሰል ነገር ነው ያለው። ሌላ ደግሞ thoroughness፣ Thoroughness ይላል። ይሄ ትርጉሙ thoroughness የሚለው ሙሉ የሆነ እንደማለት ነው። ሙሉ የሆነ እንደማለት ነው። ይህም ተቃራኒ ሊሆን አይችልም። Purification ንጹህ ማለት ነው። Purification። Loyalty ታማኝ ማለት ነው። ስለዚህ perfidy ማለት ታማኝ ያልሆነ ነው፣ ሸፍጠኛ እንደማለት ነው። Loyalty ደግሞ ታማኝ ማለት ነው። ስለዚህ ሁለቱ opposite ናቸው። So the answer is what? D ይሆናል ማለት ነው። አራተኛው ላይ ደግሞ efficacy ይላል። Efficacy ማለት ውጤታማ የሆነ እንደማለት ነው። ውጤታማነት እንደማለት ነው። A strange፣ strange ደግሞ እንግዳ፣ ያልተለመደ ነገር ማለት ነው። Well known ታዋቂ ማለት ነው። Inefficiency ይሄ ደግሞ ውጤታማ ያልሆነ ማለት ነው። እሺ፣ effectiveness ይሄ ውጤታማ የሆነ እንደማለት ነው። ተመሳሳይ ነው። ይሄ effectiveness እና efficacy ውጤታማ የሆነ ነው። Effectiveness ም ውጤታማነት ነው። ተመሳሳይነት ነው ያላቸው። ግን የተጠየቅነው ተቃራኒ ስለሆነ inefficiency ይሆናል ማለት ነው። ውጤታማ ያልሆነ የሚለው ትክክለኛ መልሳችን ይሆናል ማለት ነው። ሌላው ደግሞ የምትጠየቁት ጥያቄ እዚህ መግቢያ ፈተና ላይ analogy ነው። Analogy ማለት የ analogy ጥያቄ ስንሰራ ሁለት pair የሆነ word ይሰጠናል። እዚህ ጋር እንደምታዩት ሁለት pair የሆነ word ይሰጠናል። የእሱን relation እንፈልጋለን። ከዛ ጋር የሚመሳሰለውን እንመርጣለን ማለት ነው። ይሄ ነው analogy ማለት። ለምሳሌ እዚህ ጋር አምስተኛው ጥያቄ ላይ carpenter saw ይላል። Carpenter ማለት አናጺ ማለት ነው። Saw ማለት መጋዝ ማለት ነው። ስለዚህ carpenter የሚለው የሆነ ሰው ነው። Saw የሚለው ደግሞ ያ ሰውዬ የሚጠቀምበት መሳሪያ tool ነው ማለት ነው። So relation ኣቸው ይሄ ነው። የሆነ person አለ። ያ person ደግሞ የሆነ ሙያ አለው። ለዛ ሙያ የሚጠቀመው መሳሪያ ነው። ሁለት መጀመሪያ ላይ ያለው ሰውየው ነው፣ ሙያተኛው ሰውዬ ነው። ሁለተኛው ላይ ደግሞ ለሙያው የሚያስፈልገው መሳሪያ ነው። So ልክ በዚህ መልኩ related የሆነ ከ A እስከ D አለው ላይ እንመርጣለን ማለት ነው። A ላይ አትሌት ይላል፣ ከዛ runner ይላል። Athlete okay ሰው ነው። Runner tool መሆን ነበረበት፣ መሳሪያ መሆን ነበረበት። ስለዚህ ይሄ X ነው ማለት ነው። B assembly ይላል። ይሄም ሰዎች ናቸው፣ ስብሰባ። Member ደግሞ አባላቶች ናቸው። ይሄም መሳሪያ tool ሊሆን አይችልም። Member የሚለው tool አይደለም። ስለዚህ ከመጀመሪያው ጋር አይሄድልንም ማለት ነው። C mason wall። Mason ማለት ግንበኛ ነው። Okay person ነው። ቀጥሎ ምን መምጣት አለበት? Wall ይላል። Wall ማለት የገነባው ነገር ነው። Already የገነባው ነገር ነው ማለት ነው። Mason ግንበኛ ነው። Wall ደግሞ ህንፃው የገነባው ነገር ነው። ስለዚህ እዚህ ጋር tool ኡ ነበር መሆን የነበረበት። ስለዚህ ይሄም አይሆንም ማለት ነው። በምሳሌ ግንበኛ ብሎ ለግንበኛ የሚያስፈልግ የሆነ መሳሪያ አለ። ያ ነገር ሁለተኛው ላይ ተጠቅሶ ቢሆን ኖሮ mason ብሎ እዚህ ጋር wall ከሚል ለግንበኛው እንደ መሳሪያ ለግንበኛው የሚጠቀምበት መሳሪያው እዚህ ጋር ቢጻፍለት ኖሮ መልስ ይሆን ነበረ። ስለዚህ ይሄም አይሆንም ማለት ነው። D ላይ reaper sickle። Reaper ማለት ማጨድ ማለት ነው። የሚያጭድ ሰውዬ ማለት ነው። አዝዕርትን የሚሰበስብ ሳር ሊሆን ይችላል፣ አዝዕርት ሊሆን ይችላል። የሚያጭደው ሰውዬ reaper ይባላል። Sickle ደግሞ ማጭድ ነው። እዚህ ይሄ ትክክለኛ መልስ ይሆናል ማለት ነው። መጀመሪያ person አለ። ከዛ ቀጥሎ ደግሞ ለዛ ሰውዬ የሚጠቀምበት መሳሪያ አለ። ስለዚህ the correct answer is D፣ reaper ማለት አዝዕርት የሚሰበስብ የሚያጭድ ነው። Sickle ደግሞ የሚያጭድበት መሳሪያው ማጭድ ነው ማለት ነው። So the correct answer is D ይሆናል ማለት ነው። እሺ፣ ስድስተኛው ላይ mendacity ይላል። Mendacity ማለት መዋሸት ማለት ነው። Honesty ታማኝነት ማለት ነው። ስለዚህ ሁለቱ ምንድን ነው? መጀመሪያ relation ኣቸውን ማውጣት አለብን መጀመሪያ። ስለዚህ mendacity የሚለው መዋሸት ነው። Honesty የሚለው ታማኝነት ነው። ሁለቱ ምንድን ናቸው? Opposite ናቸው ማለት ነው። Relation ኣቸው opposite ነት ነው የሚያሳየው። ስለዚህ ከ A እስከ D ላይ opposite የሆነ ቃል እንመርጣለን ማለት ነው። A courage፣ courage ማለት ጀግና ማለት ነው። ከዛ cowardice ፈሪ ማለት ነው። ስለዚህ ሁለቱ opposite ናቸው።
ስለዚህ the answer is A ማለት ነው። ምክንያቱም courage ጀግና ነው፣ craveness የሚለው ደግሞ ፈሪ ማለት ነው። B ላይ wickedness ከዛ lie ይላል። Wickedness ማለት የሰይጣን ተግባር የሚሰራ፣ ትክክል ያልሆነ ነገር፣ ሞራል የማይፈቅደው ነገር የሚሰራ ሰው ነው wickedness የሚባለው። Lie ደግሞ ውሸታም ነው። ስለዚህ ሁለቱ ተቃራኒ ናቸው አይደሉም? እሺ፣ ስለዚህ ይሄን መልስ ሊሆን አይችልም። C money ከዛ wealth ይላል። Money ገንዘብ ነው፣ wealth ደግሞ ሀብት ነው። ይሄ እንደውም የመመሳሰል ነገር እንጂ ተቃራኒ አይደሉም ማለት ነው። D ላይ acclaim ይላል፣ truthfulness፣ ይሄም ተመሳሳይነት ያላቸው ናቸው። Acclaim ማለት ጭብጨባ እና እልልታ ማለት ነው። Truthfulness ደግሞ እውነተኛ ማለት ነው። ተቃራኒነት የላቸውም ማለት ነው። ስለዚህ የመጀመሪያው ጭብጨባና እልልታ ነው። Acclaim ማለት ጭብጨባና እልልታ ነው። Truthfulness ደግሞ እውነተኛ ማለት ነው። ስለዚህ ይሄም ሊሆን አይችልም። So the best answer is courage ጀግና፣ craveness ፈሪ፣ ይሄ ነው ማለት ነው ተቃራኒ። So analogy እንደዚህ ነው የሚሰሩት ማለት ነው። መጀመሪያ paired የሆነ word ይሰጣችኋል። ከዛ paired የሆነ word የተሰጣችሁን relation ኑን ታዋጣላችሁ። ከዛ relation ጋር የሚመሳሰለውን ከ A እስከ D ትመርጣላችሁ ማለት ነው። So analogy ይሄን ይመስላል። ሌላው ደግሞ የምንጠየቀው ጥያቄ summary completion ነው። Dash ቦታ ይሰጠናል። ከዛ በኋላ ትርጉሙን ስንተረጉም በትክክል ቃሉን ስናስገባው dash ቦታው ላይ በትክክለኛ ትክክለኛ የሆነ ሙሉ የሆነ አረፍተ ነገር የሚሰጠንን ቃል እንመርጣለን ማለት ነው summary completion ላይ። ስለዚህ dash ሙላ ነው የምንሞላው። Grammar አይደለም ይሄ፣ ከትርጉሙ ጋር ነው የሚሄደው ማለት ነው። ትክክለኛ ትርጉም የሚሰጥ መሆን አለበት። እሺ፣ ለምሳሌ እዚህ ጋር when you can measure ይላል። When you can measure you are speaking about። When you can measure፣ measure ማድረግ የምትችል ከሆነ ይልና dash you are speaking about፣ የምታወራውን ነገር measure ማድረግ የምትችል ከሆነ ነው። So እዚህ ጋር ምርጫው ላይ A when፣ B what፣ C where፣ D whom ይላል። A when ማለት when ለ time ነው። What የምናወራውን ነገር subject ኡን refer እንዲያደርግልን ስንፈልግ what ን እንጠቀማለን። Where ለቦታ ነው። Whom ለ person ሆኖ ግን object case ላይ ነው። Who ና whom ሁለቱም ለ person ሲሆን who subject case ነው፣ subject ኡን refer ያደርጋል። Whom ደግሞ object ኡን refer ያደርጋል፣ ግን ሁለቱም ለ person ነው ማለት ነው። ስለዚህ so the best answer is B what ይሆናል። When you can measure what you are speaking about እንላለን ማለት ነው። And express it dash numbers። ስለዚህ ስምንተኛው ላይ ምርጫው ምን ይላል? A in፣ B to፣ C from፣ D with። ስለዚህ ምን ይሆናል መልሳችን? And express it in numbers፣ in numbers ይሆናል ማለት ነው። ከዛ comma ይላል። You know something dash it። ዘጠነኛ ላይ you know something dash it። ዘጠነኛ ላይ A for፣ B with፣ C about፣ dash nearly። ስለዚህ the best answer is you know something about it፣ you know something about it ይሆናል ማለት ነው። ዌን ዩ ካን ኖት ሜጀር ኢት፣ ዌን ዩ ካን ኖት፣ እዚህ ጋር when you ካን ኖት ሜጀር ኢት የሚለው ይሄ በስህተት የገባ ነው። ከዚህ ጋር ነው የሚጀምረው። When you ካን ኖት ብሎ ከዛ 10 ቁጥር አለ ማለት ነው። When you ካን ኖት dash in number፣ አንተ በቁጥር dash ይላል። Your knowledge is of meager and unsatisfactory። ስለዚህ እውቀትህ ምንድን ነው? ትንሽ ነው። ዌን ዩ ካን ኖት dash it number። ስለዚህ 10ኛ ላይ ምርጫዎቹ A tell፣ B ask፣ C say፣ D express። So which one is the best? When you ካን ኖት dash it in number፣ when you ካን ኖት ኤክስፕረስ ኢት ኢን ነምበር፣ በቁጥር መግለጽ ካልቻልክ እውቀትህ አነስተኛ ነው ይሆናል ማለት ነው። ስለዚህ the best is express it may be beginning of knowledge። ስለዚህ የእውቀት መጀመሪያ ላይ ነው ያለው።
But you have dash in your thoughts, advanced to the stage of science ይላል። ስለዚህ የበለጠ advance አድርገው አሳድገው እውቀትህን ነው። ስለዚህ but you have dash ይላል። But you have dash ለሚለው 11ኛው ጥያቄ 11ኛው ምርጫ ላይ A immature፣ B scarcely፣ C arrogantly፣ D lack። ስለዚህ which one is the best? But you have scarcely ይሆናል ማለት ነው። You have scarcely in your thought። Scarcely ማለት እጥረት፣ ስለዚህ የእውቀት እጥረት አለብህ ነው። So ምን ማድረግ አለብህ? Advance ማድረግ አለብህ፣ ማሳደግ ይኖርብሃል። So ልክ በዚህ መልኩ ይመጣል ማለት ነው። Sample ጥያቄዎች ናቸው እነዚህ። Dash ሙላው ከትርጉሙ ጋር ሊሄድልን የሚችል ትክክለኛ ትርጉም ሊሰጥ የሚችል ጥያቄ እንጠየቃል ማለት ነው። በዚህ መሰረት እንሰራለን። So ሌላኛው ደግሞ grammar ነው። Grammar ም እንጠየቃለን እንግሊዘኛ። 12ኛው ላይ ለምሳሌ አነስ ኡመር and I dash going ይላል። Am, was, were, have been። ስለዚህ እዚህ ጋር going የሚለውን አይተን going ካለ ከኋላ verb to be ዎች ናቸው የሚመጡት። Verb to be ማለት is፣ are፣ am፣ was፣ were አስከትሎ ይመጣል ማለት ነው። ሁለተኛ ነገር ደግሞ እዚህ ጋር ሶስት ስለሆኑ plural ነው ከዚህ ውስጥ የምመርጠው ማለት ነው። ስለዚህ plural የሆነው C ይሆናል ማለት ነው። D አይሆንም፣ ምክንያቱም እዚህ ጋር ing ስላለ ነው። Ing ስላለ ከኋላ verb to be ነው መሆን ያለበት። Verb to be is፣ are ወይ am ወይ was ወይ were ይሆናል ማለት ነው። Am ለ I ነው። Am ከሆነ ለ I ነው። ግን ከኋላ አነስና ኡመር አሉ። I ብቻ ቢሆን am ነበረ። Was singular ነው አይሆንም። Are plural ነው። ስለዚህ the best answer C ይሆናል ማለት ነው። እሺ፣ 13ኛው ላይ if I dash time, I would have purchased it yesterday። ይሄ የ conditional ጥያቄ ነው። Conditional type three ነው። So ይሄ ፎርሙላውን መያዝ ይኖርባችኋል። Conditional type three ላይ if clause ኡ ላይ ይሄ if clause የምንለው ይሄኛው if ያለበት if clause ይባላል። ከዛ በኋላ ያለው ደግሞ ይሄ main clause ይባላል ማለት ነው። ስለዚህ type three ላይ ምንድን ነው የሚሆነው? If clause ኡ had plus V3 ነው። Main clause ኡ ደግሞ would have plus V3 ነው። አሁን እዚህ ጋር main clause ኡ look, would have plus V3, purchased። Purchased የሚለው V3 ነው። Purchase, purchased, purchased ይሆናል ማለት ነው። V1 ኑ purchase ነው። V2 purchase ነው። V3 ውም purchased ይሆናል ማለት ነው። ስለዚህ እዚህ ጋር would have plus V3 የሚለው type three እንደሆነ ይነግረናል። Would have plus V3 የሚለው type three እንደሆነ ይነግረናል። ስለዚህ main clause ኡ ላይ would have plus V3 ከሆነ if clause ኡ ላይ had plus V3 ነው። ስለዚህ ከዚህ ውስጥ had plus V3 ይፈልጋሉ። Had plus V3 A ወይም D ማለት ነው። A ላይ had had ነው። Had plus had, had plus V3 ነው። Look, had, have or has፣ ከዛ ቀጥሎ V2 ምን ይሆናል? Had። V3 ምን ይሆናል? Had። ስለዚህ had V3 ነው ማለት ነው። የ has ወይም ደግሞ የ have V3 ው had ነው ማለት ነው። D ላይ ግን have የሚለው አይሆንም V1 ስለሆነ። B እና C formula ው ላይ የሉም። ስለዚህ እዚህ ጋር conditional sentence ላይ ሶስት አይነት type ኦች አሉ። ሶስት አይነት type ኦች አሉ። Type one ላይ if clause ኡ V1 ነው። ከዛ main clause ኡ ደግሞ will plus V1 ነው። እነዚህም በደንብ ማወቅ ይኖርባችኋል። Type two ላይ if clause ኡ V2 ነው ወይም verb two ነው። Type main clause ኡ ደግሞ ምን ይሆናል? Would ያለበት would መሆን አለበት ማለት ነው። Type three ላይ አሁን የነገርኳችሁ ነው ማለት ነው። የ grammar ጥያቄዎች እነዚህ ናቸው። ሌላው ደግሞ የምንጠይቀው reading ነው፣ passage ማለት ነው። Passage ያው ብዙ ጊዜ ስንሰራ የኖርነው ነው። ከ high school ላይ ሰርተናል፣ even ዩኒቨርሲቲም ላይ ሰርተናል። ስለዚህ የ passage ጥያቄ ይህንን አልፈዋለሁ። እናንተ ከፈለጋችሁ እዚህ ጋር መስራት ትችላላችሁ። ብዙም አዲስ ስላልሆነ ማለት ነው የ passage ጥያቄ። So passage ኡን እናልፍና ግን passage እንደሚመጣ understand እንድታደርጉ ነው። ሌላው የ analytic reasoning ጥያቄ ነው። እሺ፣ analytic reasoning ከተሰጠን data conclude ነው የምናደርገው። ለምሳሌ እዚህ ጋር አንድ ጥያቄ አለ እንደ sample ማለት ነው።
Seven persons ይላል። ሰባት ሰዎች live in straight ቀጥ ያለ መስመር ላይ ይኖራሉ። Having house in line ቤታቸውም መስመር ነው። በቃ ቀጥ ያለ መስመር ሰርቶ ነው ያለው ቤታቸው ማለት ነው። ሰባቱም ሰዎች። Consider the following ይላል። እነዚህን ነገሮች consider እናደርጋለን። አንደኛ A lives in corner house, look። ስለዚህ ሰባት ሰዎች ናቸው። ሰዎቹ ደግሞ A, B, C, D, E, F, G። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት እነዚህ ሰዎች ናቸው እንግዲህ straight line ሰርተው ቤታቸው straight line ሰርተው የሚኖሩት ማለት ነው። ስለዚህ እዚህ ጋር የተሰጠን data አለ። እዚህ ጋር በተሰጠን data መሰረት order ኣቸውን ማስቀመጥ ነው። ማን መጀመሪያ፣ ማን ቀጥሎ፣ ማን ከመሀል የሚለውን ነገር በ order እናስቀምጣለን ማለት ነው። አንደኛው ላይ ምን ይለናል? A lives in the corner house ይላል። A የሚኖረው corner ላይ ነው። Corner ላይ ነው ማለት ወይ መጀመሪያ ላይ ወይ መጨረሻ ላይ ነው ያለው ማለት ነው። B ሁለተኛው ላይ C is between E and G ይላል። C የሚኖረው በ E እና በ G መሀል ነው አለ። ሶስተኛው ላይ there is one house between D and F፣ በ D እና በ F መሀል አንድ ቤት አለ። በ D እና በ F መሀል አንድ ሰው አለ ማለት ነው የሚኖር በ D እና በ F መሀል። አራተኛው ላይ F is neighbor of G፣ F የ G ምንድን ነው? ጎረቤቱ ነው። አምስተኛው ላይ there are two house between A and C፣ በ A እና በ G መካከል ሁለት ቤቶች አሉ፣ ሁለት ሰዎች ይኖራሉ ማለት ነው። እስኪ እንዴት እንደሚኖሩ እስኪ በ order እናውጣቸው። እሺ look፣ እዚህ ጋር A lives in the corner house ይላል። Corner ሲባል ወይ በግራ በኩል ወይ በቀኝ በኩል ነው ያለው። So እስኪ assume እናድርግ፣ መጀመሪያ ላይ ነው ያለው ብለን assume፣ መጀመሪያ A ከመጀመሪያ ላይ ነው ያለው እንበል። ግን እዚህ ጋር specific ተደርጎ ይሰጠናል። ይሄ sample ስለሆነ እንጂ A በየት ጋር እንደሆነ፣ በ left ነው በ right በኩል የሚለው ነገር specific ተደርጎ ነው የሚሰጠን። ይሄ sample ስለሆነ ነው። እሺ A lives in the corner house ይላል። ስለዚህ መጀመሪያ ላይ ያለው ነው፣ መጀመሪያ ላይ አለ ብለን assume እናድርግና ከዛ አምስተኛው ላይ እንሂድ። አምስተኛው ላይ ምን ይለናል? There are two house between A and G፣ በ A እና በ G መሀል ሁለት ቤቶች አሉ። ስለዚህ ሁለት dash ላርግ። ከዛ ቀጥሎ G አለ ማለት ነው። ምክንያቱም መሀል ላይ ማን እንደሚኖር ስለማናውቅ ዝም ብለን dash dash እናደርጋለን። ከዛ አራተኛው ላይ F is neighbor of G፣ F የ G member ነው ብሎናል፣ ጎረቤቱ ነው። ስለዚህ እዚህ ጋር ምን አደርጋለሁ? F አደርጋለሁ ማለት ነው። ከዛ ሁለተኛው ላይ እንሄድና C is between E and G፣ C የሚገኘው ይለናል። C የሚገኘው በ E እና በ G መሀል ነው። እዚህ ጋር G እዚህ ጋር ነው ያለው። C እዚህ ጋር ብናደርግ ከዛ በመሀል እዚህ ጋር E መሆን አለበት። ምክንያቱም በ E እና በ G መሀል ማን አለ? C አለ ማለት ነው። ስለዚህ እነዚህ ሁለቱ ቤቶች አወቅን፣ E እና C ናቸው ማለት ነው። ምክንያቱም C የሚገኘው ይላል በ E እና በ G መሀል ነው። ስለዚህ በ A እና በ G መሀል ያሉት E እና C እንደሆነ አወቅን ማለት ነው። ከዛ ሶስተኛው ላይ there is one house between D and F፣ በ D እና በ F መሀል አንድ ቤት አለ። F እዚህ ጋር ነው ያለው። ስለዚህ D እዚህ ጋር ማድረግ እዚህ ጋር dash አደርጋለሁ ማለት ነው። ምክንያቱም በ F እና በ D መሀል አንድ ቤት ስላለ ማለት ነው። ከዛ የሚቀረን ይሄ አሁን ሁሉንም አስቀመጥን ከአንድ እስከ አምስት በተሰጠን information መሰረት። ግን አሁን አንድ ሰው ይቀራል። ከ A እስከ G ነው። ማነው የቀረው? B ነው ማለት ነው። ስለዚህ እዚህ dash ላይ ያለው B ነው ማለት ነው። ስለዚህ order ኣችን AEC GFB D ይሆናል ማለት ነው። So ይሄን order ካወጣን በኋላ የምንጠየቀውን ጥያቄ መመለስ እንችላለን። Who lives in the second order ይላል። ስለዚህ እዚህ ጋር ያው ቅድም እንደ አሁን እንደሰራነው፣ አሁን በሰራነው መሰረት order ኣችን ምንድን ነው? A E C C G ከዛ F ከዛ B ከዛ D ነው ማለት ነው። ስለዚህ second corner ላይ ያለው፣ first corner ላይ ያለው A ነው።
Second corner ላይ ያለው D ነው። ስለዚህ D ነው ማለት ነው መልሳችን። Who lives in the middle? መሀል ላይ የሚኖረው ማን ነው? አሁን መሀል ላይ የሚኖረው ማለት look፣ የመጀመሪያውን እንደዚህ ታጠፋላችሁ፣ የመጨረሻውን ታጠፋላችሁ፣ ቀጥሎ ታጠፋላችሁ፣ በዚህም በኩል ቀጥሎ ታጠፋላችሁ፣ ከዛ C ን ታጠፋላችሁ፣ ከዛ F ን ታጠፋላችሁ። መሀል ላይ ማን ቀረ? G ቀረ። ማለት ከመጀመሪያው ሶስቱ ከመጨረሻው ሶስቱ ሲነሱ G ይቀራል። ስለዚህ middle ላይ የሚኖረው ማን ነው? G። መካከል ላይ የሚኖረው G ነው ማለት ነው። So እንደዚህ እያደረግን እንመልሳለን። Who lives between B and G? በ B እና በ G መካከል የሚኖረው ማን ነው ነው። እሺ look፣ ስለዚህ አንድ ጊዜ order ኡን ልጻፈው። A, sorry, order ኡን ልጻፍና look፣ A አለ፣ A ከዛ E ከዛ C ከዛ G ከዛ F ከዛ B ከዛ D ይሆናል። Who lives between B and G? በ B እና በ G መሀል ማን ነው የሚኖረው? በ B እና በ G መሀል ማን ነው የሚኖረው? F ነው ማለት ነው። Dash is neighbor of A። የ A ጎረቤት ማን ነው? የ A ጎረቤት E ነው። የ A ጎረቤት E ነው ማለት ነው። ካጠገቡ ያለው E ስለሆነ። There are dash house between B and E። በ B እና በ E መካከል በ B እና በ E መካከል ስንት ቤቶች አሉ? በ B እና በ E መካከል C አለ፣ G አለ፣ F አለ። ስለዚህ ሶስት ናቸው ያሉት ማለት ነው። So ይሄ ነው analytical reasoning። So analytical reasoning ጥያቄዎችን በዚህ መሰረት እንሰራለን። እንደዚህ ብቻ ሳይሆን አረፍተ ነገር የሚሰጠንና ከዛ አረፍተ ነገር ምን እንረዳለን የሚልም ጥያቄ፣ analytic ጥያቄ እንደዛ ምን ልንጠይቅ እንችላለን። So በዛ መሰረት ማንበብ መዘጋጀት ይኖርባችኋል ማለት ነው። ሌላው ደግሞ የምንጠየቀው ጥያቄ quantitative section ነው። Quantitative section ደግሞ ከቁጥር ጋር ያሉ ጥያቄዎች ናቸው ማለት ነው። ስለዚህ እዚህ ጋር ምን ይላል? Solve for x ይላል። When x over two plus three is equals to x minus y ቢሆን ለ x formula አውጡለት ወይም x is equals to ብላችሁ ጻፉ ነው የሚለን ማለት ነው። ስለዚህ ይሄንን ለመስራት መጀመሪያ የተሰጠነውን እንጽፋለን። X over two ሲደመር ሶስት እኩል ይሆናል x minus y, x minus y። So ይሄ ነው የተሰጠነው ጥያቄ። ስለዚህ ለ x አሁን solve ነው የምናደርገው። እሺ፣ ለ x solve ለማድረግ ምን እናደርጋለን? እዚህ ጋር ያለውን x እና እዚህ ጋር ያለውን x አንድ ላይ እናደርጋለን መጀመሪያ። ስለዚህ መጀመሪያ x over two ላለሁ፣ ከዛ ይሄኛውን x shift ሳደርገው ሲቀነስ ነው የሚሆነው። ምክንያቱም እዚህ ጋር እያለ positive ነው፣ ቦታ ሲቀይር negative ይሆናል። ከዛ ሲቀነስ x እኩል ይሆናል። እዚህ ጋር negative y አለ፣ negative y እንላለን። ከዛ ይችን ሲደመር ሶስት ወደዛ shift ስናደርጋት ሲቀነስ ሶስት ይሆናል ማለት ነው። ከዛ ክፍልፋዩን ለማጥፋት እና ስንሰራ ቶሎ በቀላሉ ለመስራት ምን እናደርጋለን? ሁሉንም በሁለት እናብዛው። ምክንያቱም እዚህ ጋር ያለው ክፍልፋይ ሁለት ስለሆነ ማለት ነው። ስለዚህ ሁሉንም በሁለት እናበዛዋለን። ከዛ ክፍልፋዩ ይጠፋልናል። Over four ቢሆንም በአራት ነው የምናበዛው ማለት ነው። Over five ም ከሆነ እንደዛው በአምስት፣ በ denominator ኡ ሁሉንም ማብዛት። ስለዚህ ስናበዛ ምን ይሆናል? ሁለት x over two ይሆናል። ሲቀነስ ሁለት ሲባዛ በ x ሁለት x ይሆናል። ሁለት ሲባዛ በ negative two y negative two y ይሆናል። ከዛ ሲቀነስ ሁለት ሲባዛ በሶስት ስድስት ይሆናል ማለት ነው። Then እዚህ ጋር ሁለት በሁለት ይጠፋል። Then ምን ይቀረናል? X minus two x is equals to minus two y minus six ይሆናል ማለት ነው። Then x minus two x ማለት minus x ይሆናል is equals to two y minus six። ከዛ ሁሉንም በ negative እናብዛቸው። ሁሉንም በ negative እናበዛለን። ሁሉንም በ negative ስናበዛ negative x ሲባዛ በ x x፣ negative ሲባዛ በ negative two y positive two y፣ negative ሲባዛ በ negative six positive six። ስለዚህ የ x ዋጋ ምን ይሆናል? X is equals to two y plus six, two y plus six ይሆናል ማለት ነው መልሳችን። So አሁን ወደ ጥያቄያችን እንመጣለን። So መልሳችን x is equals to Two y plus six ይሆናል ማለት ነው። So the answer is E። እሺ፣ ሌላው ደግሞ the straight line ይላል two x plus three y plus four is equals to zero touches the x axis at። ስለዚህ ይሄ two x plus three y የሚለው two x plus three y plus four is equals to zero የሚለው x axis ን የሚነካው ስንት ላይ ነው ይለናል። Look፣ ይሄንን ለመስራት ምንድን ነው የምናደርገው? x axis ን የሚነካው ከተባለ ለ y ዜሮ እንሰጣለን። y axis ን የሚነካበት point ከተባለ ለ x ዜሮ እንሰጣለን ማለት ነው። So ይሄን ለመስራት ምን እናደርጋለን? Two x plus three y plus four is equals to zero ነው የተጠየቅነው። x axis ን touch የሚያደርግበት ቦታ ነው። ስለዚህ y ን ዜሮ እንሰጣለን ማለት ነው። x axis ን የሚነካበት ስለተባለ x axis ን የሚነካበት ስለተባለ ለ y ዜሮ እንሰጣለን። x axis ን touch y axis ን ደግሞ touch የሚያደርግበት ከተባለ ደግሞ ለ x ዜሮ እንሰጣለን። ስለዚህ ለ y ዜሮ ስንሰጥ ምን ይሆናል? ሁለት x plus three y ሶስት ሲባዛ በ y ሶስት ሲባዛ በዜሮ ማለት ነው። ሶስት ሲባዛ በዜሮ ሲደመር አራት እኩል ይሆናል ዜሮ ይሆናል። Two x plus ሶስት ሲባዛ በዜሮ ዜሮ ነው። ስለዚህ ሲደመር አራት is equals to zero እናደርጋለን። Then two x is equals to negative አራት ከዛ over negative over two over two ስናደርግ x is equals to negative two ይሆናል ማለት ነው። ስለዚህ x ን touch የሚያደርግበት ቦታ negative ሁለት ላይ ይሆናል ማለት ነው። እሺ፣ y ን touch የሚያደርግበት ቦታ ከተባላችሁ ለ x ዜሮ እንሰጣለን። ለ x ዜሮ ስናደርግ y ን touch የሚያደርግበት ቦታ እናገኛለን ማለት ነው። ስለዚህ ጥያቄያችን የሚለው two x plus three y plus four is equals to zero ነው። Then y ን touch የሚያደርግበት ቦታ ከተባልን ለ x ዜሮ እንሰጣለን። ሁለት ሲባዛ በዜሮ ዜሮ፣ so ይሄኛው part ይጠፋል። ከዛ ምን ይሆናል? Three y plus four is equals to zero ይሆናል ማለት ነው። Then three y is equals to negative አራት ይሆናል። Over three over three ስናደርግ y is equals to negative አራት ሶስተኛ እናገኛለን። ይሄ ደግሞ y ን touch የሚያደርግበት ቦታ ይሆናል ማለት ነው። So በዚህ መሰረት የምንሰራ ይሆናል ማለት ነው። አሁን ወደ ጥያቄያችን ስንመለስ so መልሳችን x equals to negative ሁለት ይሆናል A ማለት ነው። ሌላ እዚህ ጋር circle አለች። እዚህ ጋር consider larger circle and inner circle ይላል። ትልቅና ትንሽ circle አለ። Point A is the center of large circle። Point A እዚህ ጋር እንደምታዩት point A ምንድን ነው? Center ነው ለ large circle ኡ። If the line AB፣ AB ማለት not drawn አልተሳለም። AB የምንለው ይህ 7 ሴንቲሜትር ቢሆን find the area of large circle። ስለዚህ የትልቁ circle area ነው የተጠየቀው። Look፣ እዚህ ጋር center ኡ A ነው። የ large circle center ኡ A ነው። የ AB ደግሞ ተሰጥቶናል AB። ስለዚህ AB ማለት ለትንሹ circle diameter ነው፣ ለትልቁ circle ደግሞ radius ነው። የተጠየቅነው ደግሞ የትልቁ circle area ነው። Area ደግሞ pi r square ነው። ስለዚህ r ሰባት ነው። ሰባት square 49 pi ይሆናል። 49 pi፣ pi ማለት 3.14 ነው ወይም ደግሞ 22 ሰባተኛ ነው። 49 ሲባዛ 22 ሰባተኛ ወይም 3.14 ያው ነው ማለት ነው። እዚህ ጋር ለመጣፋት እንዳመቸኝ ነው። በሰባት አንድ በሰባት ሰባት ሰባት ሲባዛ በ22 ሰባት ጊዜ ሁለት 14 አንድ አለኝ። ከዛ ሰባት ጊዜ ሁለት 14 15 154 ይሆናል ማለት ነው። ስለዚህ 154 መልሳችን ይሆናል ማለት ነው። ስለዚህ 154 ሴንቲሜትር ይሆናል። Area ው 154 ሴንቲሜትር ይሆናል። ሌላ እዚህ ጋር ደግሞ the value of y the above triangle is ይላል። y ን ነው የተጠየቅነው እዚህ ጋር 90 ዲግሪ ይሰራል። ስለዚህ 90 ዲግሪ ከሰራ በ Pythagoras theorem መሰረት a square plus b square is equals to c square ነው። ይሄንን እንደ a፣ ይሄንን እንደ b፣ ይሄንን እንደ c ብንወስድ a square plus b square is equals to c square ይሆናል። ከዛ c ምን ይሆናል? Under radical a square plus b square ይሆናል ማለት ነው።
ይሄ የ Pythagoras formula ነው። C is equals to under radical a square plus b square። ከዛ under radical a እና b ያው አራት አራት ናቸው። ስለዚህ አራት square 16፣ አሁንም አራት square 16፣ 16 ሲደመር 16 32፣ radical 32 ይሆናል ማለት ነው። የ y ዋጋ radical 32 ይሆናል ማለት ነው።